አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ለሞባይላችን ጥሪ ቁርአንን፣ አዛንን፣ ሐዲስን፣ ዚክርን ብንጠቀም ይቻላል ወይንስ አይቻልም ይላል። ዑለሞች ተጠይቀው ታላላቅ ዑለሞች ሼክ አብደልዓዚዝ ብን ባዝ፣ ሼክ ሳሊሕ አልፈውዛን፣ ሼክ እብን ዑሰይሚን እነዚህ ታላላቅ ዑለሞች ተጠይቀው አይቻልም ብለዋል። ቁርአንን፣ ሐዲስን፣ ዚክርን፣ አዛንን እነዚህን ለሞባይላችሁ ጥሪ እንዲሁም ለ alarm ጥሪ መጠቀም አይቻልም ፈጽሞ። እሺ፣ ይህን የከለከሉበት ምክንያት በሁለት ምክንያት ነው። አንደኛ፣ እነዚህ ነገራቶች ከአምላካችን ከአላህ ዘንድ የወረዱት መመሪያ አድርገን ልንይዛቸው እንጂ ጥሪ ልናደርጋቸው አይደለም። ሁለተኛ፣ እነዚህን ነገራቶች የስልካችሁ ጥሪ አድርጋችሁ፣ የአላርማችሁ ጥሪ አድርጋችሁ ቆሻሻ ቦታዎች ልትገቡ ትችላላችሁ። ለምሳሌ ሽንት ቤት ልትገቡ ትችላላችሁ። የዚያኔ ሰው ሲደውልባችሁ ቁርአኑ ሽንት ቤት ውስጥ ይቀራል። አዝካሩ ሽንት ቤት ውስጥ፣ አላሁ አክበር የሚለው የአዛኑ ቃል ሽንት ቤት ውስጥ። ይህ ደግሞ አግባብ አይደለም። ግልጽ ነው አይደለ? ስለዚህ በእነዚህ በሁለት ምክንያቶች ከልክለዋል ዑለሞች። ሌላ ጥሪ አድርጉ ከቁርአን፣ ከሐዲስ፣ ከአዛን፣ ከዚክር ውጭ። እሺ፣ ሌላ ጥሪዎችን አድርጉ። እነዚህን ማድረግ አይቻልም ለክብራቸው ሲባል፣ እንዲሁም ደግሞ የወረዱበት ዓላማ ልናስተነትናቸውና መመሪያ አድርገን ልንይዛቸው እንጂ ጥሪ እንድናደርጋቸው አይደለም። አምላካችን አላህ ሱረት ሳድ ላይ ምን አለ? كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب ይላል። ይህ ወደ አንተ የተወረደውን ቁርአን ያወረድንበት ምክንያት ይላል ليدبروا آياته በውስጡ ያሉትን አናቅጾች ሰዎች እንዲያስተነትኗቸውና እንዲገነዘቧቸው ዘንድ ነው ይላል። وليتذكر أولو الألباب እንዲሁም የልቦና ባለቤቶች ይገሰጹባቸው ዘንድ ነው ይላል። ስለዚህ የወረደበት ዓላማ ይህ እንጂ ጥሪ አድርገን ልንይዛቸው አይደለም። ጥንቃቄ እናድርግ። ሌላ ነገራቶችን እንጠቀም ለጥሪ። ትጠይቃለች። ምን ትላለች? ጀነትን ያየ ሰው አለ ወይ ትላለች። አዎ፣ ጀነትን ያየ ሰው አለ። እርሳቸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነትንም እሳትንም ጀሃነምን አይቻለሁኝ ሁለቱንም ብለው ተናግረዋል። ሐዲስ ላይ ይህን አስመልክተው ሲናገሩ እንዲህ አሉ። اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء ብለው ተናገሩ። ምን አሉ? ጀነትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ድሃዎች ናቸው አሉ። እንዲሁም ጀሀነም እሳትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ሴቶች ናቸው አሉ። ሴቶችም ጠየቁ፣ በጣም ደነገጡና ولم يا رسول الله አሉ። ለምንድን ነው አንቱ የአላህ መልእክተኛ እሳት ውስጥ እኛ ልንበዛ የቻልነው ብለው ጠየቁ። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላቸው፣ ሊአነኩም ተክፉርነ አልዓሺር፣ ምክንያቱም እናንተ የባሎቻችሁን ውለታና ደግነት መልካምነት ለበርካታ ዓመት ሲያደርግላችሁ የነበረን ደግነት፣ መልካምነት፣ ውለታ ሁሉ በአንድ ስህተት ስለምትክዱ ብለው ተናገሩ። ይህ ማለት ለምሳሌ አንዲት ሴት ከባሏ ጋር ብዙ ደስ የሚሉ ህይወቶችን አሳልፋ ብዙ ሲያደርግላት ቆይቶ ብዙ ፍቅር፣ ደስታ ሲያሳያት ሲሰጣት ለብዙ ዓመታት ቆይቶ የሆነ ጊዜ ላይ ሲጣሉ ወይንም ሲጨቃጨቁ አንተ ምን አድርገህልኝ ታውቃለህና ብላ ለአንዴ ያን ሁሉ ፍርስርስ አድርጋ ትክደዋለች። የዚች አይነት ሴት ጀሀነም እሳት ውስጥ እንደምትበዛ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሴቶች አደራ በባሎቻችሁና በእናንተ መካከል ለሚፈጠሩ ችግራቶች እንዲህ አይነት ቃላቶችን ከመናገርና ከመካድ የባላችሁን ውለታ ተጠንቀቁ። የባሉን ውለታና ጸጋ ያደረገላችሁን ሁሉ መካድ ለጀሀነም እሳት እንድትዳረጉ ይህ ሰበብ ይሆንባችኋል። ስለዚህ ጥንቃቄ አድርጉ። ሌላው ነገር ምን አሉ አስቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ወቱክፊርነ ለዕን አሉ፣ እንዲሁም እርግማንን ስለምታበዙ አሉ።
እርግማንን ዝም ብሎ በትንሹ በትልቁ ነገር አላህ ይድፋህ እንትን ይበለህ እንዲህ አይነት ነገር ጥንቃቄ አድርጉ። እርግማን፣ ሰዎችን መዝለፍ፣ ማማት፣ በክብራቸው ላይ መረማመድ፣ መሳደብ፣ ከእንዲህ አይነት ነገራቶች ሁሉ ተጠንቀቁ። እነዚህ ሁሉ ለእሳት የሚዳርጉ ታላላቅ ምክንያቶች ናቸው። ለምን ለሴቶች ተባሉ እነዚህ ከተባለ በአብዛኛው የሚስተዋሉት ሴቶች ላይ ስለሆነ ማለት ነው። ስለዚህ ጥንቃቄ አድርጉ። ድሃዎች ድሃ በመሆናቸው ብቻ ምክንያት አይደለም ጀነት ውስጥ የገቡት። ልብ በሉ ይሄንን። ሙስሊም ሆነው ድሃ ሆነው በድህነታቸው ላይ የታገሱ ያላማረሩ ጌታቸውን ጌታችንን በቃ ይህ አንተ የወሰንክልን ህይወት ነውና በደስታ ተቀብለናል ያንተን ውሳኔ ብለው ታግሰው የኖሩ ድሃዎች ሙስሊሞች ጀነት ውስጥ ትልቅ ምንዳን ያገኛሉ። ግልጽ ነው አይደለም? ሙስሊም ባይሆኑ ኑሮ ድሃ ስለሆኑ ብቻ ጀነት አይደሰቱም፣ አይገቡም። ረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በአላህ መልስልኝ እህትህ ነኝ። ኡስታዝ ስልክ ቢድዓ ነው አሉኝ፣ ነቢ አይይዙም ነበር አሉኝ ትላለች። ይኸውላችሁ የቢድዓን ትርጓሜ እወቁ። እሺ፣ ቢድዓ ለሁለት ይከፈላል። መጀመሪያ ቢድዓ ማለት ምን ማለት ነው? ቢድዓ ማለት በቋንቋ ደረጃ አዲስ ፈጠራ ማለት ነው። እንደ ሸሪዓ ትርጓሜ ማንኛውም ቁርአንና ሐዲስ ላይ መሰረት የሌለው፣ ማስረጃ የሌለው፣ ወደ ሃይማኖት የተጠጋ የሆነ፣ ወደ ሃይማኖት የተለጠፈ የሆነ አዲስ ነገር ማለት ነው። ግልጽ ነው አይደለ? ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቢድዓን አስመልክተው ሲናገሩ ምን ብለዋል? ወኢያኩም ሙሕደሳት ልኡሙር፣ አደራ አዲስ ፈጠራዎች ነገሮችን ተጠንቀቁ አሉ። ያኔ ማለት በዲን ላይ የተፈጠሩ አዲስ ፈጠራዎች ለማለት ነው። ፈኢነ ኩለ ሙሕደሰቲን ቢድዓ አሉ። እያንዳንዱ ዲን ላይ የሚጨመር አዲስ ፈጠራ ነገር ሁሉ ቢድዓ ነው አሉ። ግልጽ ነው አይደለ? ወኩለ ቢድዓቲን ደላላ ወኩለ ደላለቲን ፊናር፣ ቢድዓዎች ሁሉ ጥመት ናቸው፣ ጥመቶች ሁሉ የእሳት ናቸው አሉ። ሌላ ቦታ ላይ ምን አሉ? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው፣ ቢድዓ ነው ብለዋል። ስለዚህ የቁርአንና የሐዲስ ማስረጃ የሌለው፣ ከቁርአን ከሐዲስ መሰረት የሌለው ማንኛውም ሃይማኖት ላይ የተለጠፈ አዲስ ነገር ቢድዓ ይባላል። ይህን ልናውቅ ይገባል። የቢድዓ ትርጓሜ ቢድዓ ለሁለት ይከፈላል። ሃይማኖታዊ ቢድዓና ዓለማዊ ቢድዓ። የተከለከለው ሃይማኖታዊ ቢድዓ ነው። ለምሳሌ አዲስ የሌለ ነገር ሃይማኖት ላይ መውሊድን ለምሳሌ የፈጠሩ ሰዎች ከዲን አስጠጉት ከእስልምና ነው ብለው፣ ቁርአንም ሐዲስም ላይ የለም ይሄ ነገር፣ ሰሓቦችም አልሰሩትም፣ የሰሓቦች ሚስቶች አልሰሩትም፣ ሁሉም። ስለዚህ ይሄ ነገር ቢድዓ ነው። ዓለማዊ ቢድዓ የሚባለው ደግሞ ሃይማኖታዊ ያልሆነ ነገር የሚለበስ፣ የሚበላ፣ የሚጠጣ፣ መጓጓዣ፣ ማንኛቸውም እነዚህ ለምሳሌ ስልክ ምንድን ነው? ሃይማኖታዊ ነው? አዲስ ፈጠራ ነው። ስልክ አዲስ ፈጠራ ማለት በነቢያችን ጊዜ የሌለ ነገር ነው። ነገር ግን ሃይማኖታዊ ነገር ነው። ይሄ መጠቀሚያ ነገር ነው፣ መጠቀሚያ ነው። ስለዚህ ቢድዓ አይባልም። ይሄ ችግር የለውም ዓለማዊ ቢድዓ። እንዲሁም ደግሞ ለምሳሌ መጓጓዣ፣ ነቢያችን በፈረስ ነበር የሚጓጓዙት። ዛሬ መኪና፣ አውሮፕላን ምናምን እነዚህ አላህ ምን አላቸው ለነቢያችን? ዛሬ ፈረስ፣ በቅሎ መጓጓዣ አድርጌላችኋለሁ፣ ወደፊት ደግሞ እናንተ የማታውቋቸውን መጓጓዣዎች ለሰዎች እፈጥራለሁ ብሏል ቁርአን ላይ። ስለዚህ ዓለማዊ ቢድዓ ችግር የለውም። ሃይማኖታዊ ቢድዓ።